ትላልቅ አማልክቶች ከተማችን ላይ በዝተዋል። ስለዚህ እነዛ ሰዎች ነገ ከነገ ወዲያ በራሳቸው ስም ቤተ ጣዖት ወይንም ቤተ ሰይጣን አስገንብተው ሰዎች እነሱን worship ማድረግ ከመጀመራቸው በፊት ዛሬ ገና እንጭጭ እያለ በቃ ልንል ታጥቀን ተነስተናል። እንደዚህ አይነት ነገር ስንሰራ ብዙ challenge እንዳለ እናውቃለን፣ ሰልፍ እንዳለ እናውቃለን። ነገር ግን የጠራን እግዚአብሔር ደግሞ የታመነ ስለሆነ ይህንን ነገር face to face challenge እናደርጋለን። ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አው ኃጢአትን ወይንም የተላለፈውን ነውር ያደረገውን ሰው በሁሉ ፊት ገስጸው ነው ያለው። ለሌሎች ምሳሌ እንዲሆን፣ ለሌሎች ትምህርት እንዲሆን በሁሉ ፊት official ነው የሚለው፣ ገስጸው ይላል። ስለዚህ እግዚአብሔር ክብሩን ለሌላ ምስጋናውንም ለተቀረጹ ምስሎች አይሰጥም። ዘጸአት ምዕራፍ 19 ላይ ለሙሴ አንድ ነገር ተናገረው። በከበረች በንስር ክንፍ ተናጥቄ ያወጣሁህ እኔ አምላክህ እግዚአብሔር ነኝ ይላል። በላይ በሰማይ፣ በታች በምድር፣ ከምድር በታች ባሉ፣ በባህር በጥልቅ ውስጥ ካለ ምስል ማናቸውንም ነገር እንዳትጠቀም ይላል። አያችሁ፣ እግዚአብሔር ምሳሌ የለውም። እግዚአብሔር ምስል የለውም። እግዚአብሔር የተቀረጸ ነገር የለውም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ምድራችን ላይ እኛ መንፈስ ነን የሚሉ ደግሞ መንፈስ ነን የሚለውን አስተምሮ ወደ ቤተ ክርስቲያን ይህን የኑፋቄ አስተምሮ አሽልከው አስገብተው በጣም ብዙ fan ኦች፣ ብዙ followers ኦችን ያፈሩ አስተማሪዎች አሉ። እነዚህ አስተማሪዎች ደግሞ የስህተትን ትምህርት እያስተማሩ ትውልዱን ወደ ሲኦል እያከማቹ ስለሆነ ይሄ እነሱ የሚሄዱበትን ይሄንን የተሳሳተ መንገድና ጎዳና ትክክል አይደለም ብለን officially ልናገር ልናወራቸው በአደባባይ ወደ እናንተ መጥተናል። ብዙ ነፍሳቶች ማምለጥ ስላለባቸው፣ መዳን ስላለባቸው፣ ይሄ ፍልስፍና የሚመስል አምልኮተ ሰይጣን የሆነ የኑፋቄ አስተምሮ ስለሆነ ይሄን ነገር official ነው የምንቃወመው። አያችሁ፣ ሰው መንፈስ ነው፣ ሰው ስጋ ነው፣ ሰው ደግሞ ህይወት አለው። አያችሁ፣ ሰው ከነዚህ ከሶስቱ አንዱ ብቻ ሊሆን አይችልም። ሰው ስጋ ብቻ መሆን አይችልም። ሰው ደግሞ ህይወት ብቻ መሆን አይችልም። ሰው ደግሞ መንፈስ ብቻ መሆን አይችልም። አንዱ ከአንዱ ተለጥሎ survive ማድረግ አይችልም። ሰው የሚለው ራሱ ዋናው ሐሳብ የሶስት ነገር ውቅር ነው፣ ወይንም የሶስት ነገር ህብረት ነው። ሰው ስጋ፣ መንፈስና ህይወት አለ። በህይወት ውስጥ ደግሞ ፈቃድ፣ እውቀትና ስሜት አለ። ስለዚህ ከነዚህ ከሶስቱ አንዱ ከጎደለ ሰውነቱ ይጎላል፣ ሰውነቱ ይቀራል። ሰው መሆኑ ነው የሚሻረው። እነሱ ለራሳቸው አሰራር እንዲመቻቸው፣ ለእርክሰት፣ ለአመፅ፣ already አንድ ጊዜ ድነሃል፣ ለዘላለም ድነሃል የሚል አስተምሮ ወደ ቤተ ክርስቲያን ያስገቡበት ለራሳቸው ለዚህ ለምድራዊ ለስጋ ህይወታቸው የሚመቻቸው ለማድረግ ነው። እግዚአብሔር ሰውን እንፍጠር ሲል፣ በምሳሌያችን እንፍጠር ሲል የእግዚአብሔር ምሳሌ ምንድን ነው? የእግዚአብሔር መልክ ምንድን ነው? ሰው ስጋ አለው፣ መንፈስ አለው፣ ህይወት አለው። ስጋ ሲሰጥ አምስቱን የስሜት ሕዋሳቶችን sense ሊያደርግ በዚህ በኮስሞ ዓለም በተገለጠው በሶስተኛው ዓለም ላይ እንዲመላለስ ስጋ ተሰጥቶታል። መንፈስ ሲሰጠው እግዚአብሔር መንፈስ ስለሆነ መንፈሳዊ ዓለምን access እንዲያደርግ ነው ለሰው ልጅ መንፈስ የተሰጠው። ህይወት ሲሰጠው ደግሞ በህይወት ውስጥ እግዚአብሔር እውቀት፣ ፈቃድና ስሜትን አስቀምጧል። ስለዚህ የሰው ልጅ መንፈስ ብቻ መሆን አይችልም። የሚታይ፣ የሚጨበጥ፣ የሚዳሰስ ስጋ አለው። ኢዮብ ሲናገር የእግዚአብሔር መንፈስ ፈጠረኝ ይላል። ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ህይወትን ሰጠኝ ይላል። ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር ቃል ሲናገር እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው ይላል። መንፈስ የሆነው እግዚአብሔር የሚመለከው በእውነትና በመንፈስ ስለሆነ መንፈስ ነን ሲሉ ሰዎች ራሳቸውን ከእግዚአብሔር ጋር እኩል እያደረጉ ነው። እኛ የእግዚአብሔር መልክ ነን ይላሉ። እኔና እግዚአብሔር አንድ ነን ብለው የተናገሩ ሰዎችን official ያስታውሳሉ። ትዝ ይላል እግዚአብሔር ሰው እኔና እግዚአብሔር አንድ ነን። ስለዚህ እነዚህ ሰዎች የሚመሩትን ህዝብ ለመመዝበር በቃ በእርክሰት፣ በአመፅ፣ ያለ ቅድስና እግዚአብሔርን በማይመስል ህይወት ለመመላለስ ለራሳቸው የሚመቻቸውን ነገር ነው በዚህ ምድር ላይ organized እያደረጉ ያሉት፣ እየዘረጉ ያሉት። ስለዚህ ይህንን ነገር ታሳቢ ያደረገ strong የሆነ ትምህርት ነው የምናስተምረው። አያችሁ፣ እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። መንፈስ ከሆነው ከእግዚአብሔር ጋር ሰው በምንም ተአምር ፍጡር ከፈጣሪው ጋር እኩል መሆን አይችልም። ይሄ ኑፋቄ ነው። እግዚአብሔር የማይከብርበት አስተምሮ ነው። ኢሳይያስ ምዕራፍ 14ን፣ ትንቢተ ሕዝቅኤል ምዕራፍ 28ን፣ እንደዚሁም ደግሞ ራእይ ላይ ያለውን መጽሐፍ ዘካርያስንም ማየት ትችላላችሁ። በልዑል እመሰላለሁ ሲል ከነገደ መላእክት የተቀባ እንደ ኪሩብ እንደሚጋርደው እንደ ኪሩብ ያለ ማንም አልነበረም። በእሳት ተራሮች መካከል የሚመላለስ worship leader የነበረ፣ ከሁሉ በላይ ስፍራ የተሰጠው፣ ከሁሉ በላይ position የተሰጠው finally በትዕቢቱ ምክንያት እኔ በልዑል እመሰላለሁ አለ። Already እኔና እግዚአብሔር አንድ ነን ሲል ከእግዚአብሔር ዓለም ነው ወደ ምድር የተጣለው። በመላእክቶቹ በገብርኤልና በሚካኤል አማካኝነት ወደ ምድር ተጥሏል። ስለዚህ አንዱ የትዕቢት ምክንያት የሆነው እኔ እግዚአብሔርን እመስላለሁ የሚለው አስተምሮ፣ ይሄ የሰይጣን አስተምሮ ነው። አጋንንታዊ አስተምሮ ነው። የኑፋቄ አስተምሮ ነው። ሰው በምንም አይነት ሰው ፍጡር ነው፣ እግዚአብሔር ደግሞ ፈጣሪ ነው። ስለዚህ ፍጡር ፈጣሪውን መምሰል አይችልም በፍጹም ማለት ነው። እና የእግዚአብሔር ዓለምና የሰው ዓለም ፈጽሞ የተለያየ ስለሆነ የወደቀውን ሰው እግዚአብሔር አብ አባት በልጁ በክርስቶስ ኢየሱስ ከጨለማ ወደ ብርሃን ሲያመጣው ያመጣበትና በቀኙ ያከበረበት ያ ሌላ ዓለም ነው። ይሄንን አንሻፈው ለራሳቸው አስተምሮ እንዲመቻቸው አድርገው እኔና እግዚአብሔር አንድ ነን። ከዚህ በላይ ድፍረት የለም። ከዚህ በላይ እጅግ በጣም አንገት የሚያስደፋ፣ ከዚህ በላይ በጣም በቃ ሰውነታችሁን እንድትጠሉ የሚያደርግ አስተምሮ የለም። እና ዞራስተር የሚባል አንድ ፈላስፋ ወይንም ደግሞ ሰው መንፈስ ነው የሚልን አስተምሮ ከክርስትናም በፊት አስቀድሞ ወደዚህ ምድር ላይ አሽልኮ ያመጣ ግለሰብ ነው። በዚህ ሰው አማካኝነት ነው እንግዲህ ዛሬ እነ ቡድሃ፣ እንግዲህ ቡድሃ ማለት ራሱ person ኡ ነው። ቡዲዝም፣ የቡዲዝም የቡድሃን እምነት ተከታዮች ናቸው። እድሉን አግኝቼ ወደ ኤዥያ ሄጃለሁ እና የቡድሃ የሚመለክበት ቤተ ጣዖት አለ፣ አምልኮ ወይንም የሰይጣን ቤት አለ እና ወደዛ ቦታ ሊያስጎበኘኝ አንድ ፓስተር ይዞኝ ሲገባ ጫማዬን ራሱ ማውለቅ እንዳለብኝና ባዶ እግሬ መግባት ነው። እንግዲህ ተመልከቱ፣ ወደ ቤተ ሰይጣን ለመግባት ለመጎብኘት ትልቁ ጣዖት ምስሉ ወዳለበት ስፍራ እንድገባ ጫማ ማውለቅ እንዳለብኝ ተነገረኝ ማለት ነው። እና ይሄ ሰው ግለሰብ ነው። እና እንዳውም በጣም የሚገርም አንድ በጣም የምወደው ወዳጄ ከእሱ ጋር እያወራው አንድ ነገር ነገረኝ። ቡዳ እንዲህ የሚል አስተሳሰብ አለው። ማንም አያድንህም፣ አማልክቱም የሉም፣ የራስህ አምላክ ራስህ ነህ የሚል አስተምሮ አለው። እንግዲህ ተመልከቱ፣ ማንም አያድንህም። እንግዲህ እኛ አዳኝ አለን ብለን የምናምን ክርስቲያኖች ነን። አዳኛችን ደግሞ ክርስቶስ ኢየሱስ ነው። ስለኛ ኃጢአት ስለኛ በደል ተላልፎ የተሰጠ፣ ነቢዩ ኢሳይያስ ከ700 ዓመት በፊት አስቀድሞ ጀርባውን ለገራፊዎች ጺሙን ለጸጉር ነጮች አሳልፎ ሰጠ ተብሎ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ኢሳይያስ የተናገረለት እርሱ ክርስቶስ ኢየሱስ ጊዜና ሰዓቱ ሲደርስ ከሰማይ ሰማያት ኃይሉን፣ ክብሩን፣ ዙፋኑን፣ ስልጣኑን እንደ መቀማት ሳይቆጥር በድንግል ማርያም ማኅፀን ተጸንሶ ተወልዶ በቀራንዮ መስቀል ለሰው ልጆች ቤዛ የሆነ አምላክ አለን። አያችሁ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ማለት ነው። ስለዚህ የቡዲዝምን እምነት የሚከተሉ ሰዎች አባታቸው ወይንም መንፈሳዊ አባታቸው መንፈሱን ነው by the way worship የሚያደርጉት፣ መንፈሱን ነው የሚያመልኩት፣ ለመንፈሱ ነው የሚሰግዱት፣ ለመንፈሱ ነው የሚገዙት። በዓለም ላይ ያሉ የቡዲዝምን እምነት የሚከተሉ ሰዎች በዓመት አንድ ጊዜ ወደ ቤተ ሰይጣን የቡዲዝምን spirit worship ለማድረግ ወደ ኤዥያ ይገባሉ። ከመላው ዓለም ነው የምነግራችሁ። ከተለያየ ዓለም worship መንፈሱን worship ለማድረግ ውድ የሚባል ስጦታዎችን ይዘው ይሄዳሉ ወደ ኤዥያ። ስለዚህ የቡድሃን መንፈስ worship ያለ ስለዚህ መንፈሳዊ አባታችን ነው ብለው worship የሚያደርጉት ቡድሃ አንድ አይነት አስተሳሰብ፣ አንድ አስተሳሰብ አለው። ማንም አያድንህም አማልክቱም የሉም። እንግዲህ ተመልከቱ፣ ማንም አያድንህም አማልክቱም የሉም። የራስህ አምላክ አንተ ራስህ ነህ። ስለዚህ ራስህን አምላክ ማድረግ ትችላለህ። በዚህ in spirit በ meditation ከዚህ ሐሳብ ጋር በመስማማት የራስህ አዳኝ የራስህ አምላክ ራስህ ሆነህ followers ኦችን fan ኦችን አብዝተህ አንተ እንደ ትልቅ አምላክ እነሱን እንደ ትናንሽ አምላክ አድርገህ መቀጠል ትችላለህ የሚል አስተሳሰብ የነበረው ሰው ነው ቡድሃ። ስለዚህ ቡዲዝም እምነት የሚከተሉ ሁሉ የእሱን አስተምሮ የእሱን አስተሳሰብ ነው follow የሚያደርጉት። እኔ በጣም ወደዛ ጠልቄ መግባት አልፈልግም። የሚገርማችሁ Prophet ዞራስተር የሚባለው ግለሰብ ከነ ቡድሃም ቀደም ብሎ የመጣ፣ እንግዲህ ከ Prophet ዞሳሰር በኋላ ነው እነ ቡድሃ የመጡት። ይሄ ሰውዬ ከ628 እስከ 551 ዓመተ ዓለም ከክርስቶስ ከመምጣቱ ከ500 ዓመት በፊት የነበረ ሰው መንፈስ ነው የሚልን አስተሳሰብ ወደዚህ ምድር ይዞ የመጣ ነው። ይሄ የኑፋቄ የስህተት ትምህርት ወይንም ደግሞ እኛ አምላክ ነን ብለው ሰዎች ግለሰቦች እንዲያምኑና ወደ ሰይጣን ወይም የቀደመው ሉሲፈር ያደረገውን ተግባር በማድረግ followers ኦችን በማብዛት ከክርስቶስ አስተምሮ ውጪ ሰዎችን ለራሳቸው አገዛዝ ሰዎችን የሆነ box ውስጥ ከተው እኛ ነን የምንወስንላችሁ፣ እኛ ነን የምናቅላችሁ፣ ከዚህ ውጪ ይሄን ብታደርጉ እንዲህ ትሆናላችሁ፣ ፍጻሜያችሁ እንዲህ ይሆናል የሚል አስተሳሰብን ይዘው የመጡ አስተምሮቶች ናቸው። እንግዲህ ከ Prophet ዞራስተር በኋላ ቡድሃ መጥቷል። ከቡድሃ በኋላ ደግሞ በጣም በሚገርም፣ by the way፣ ይሄ ዞራስተር የሚባለው ሰው የፐርሻ ሰው ነው፣ ፐርሻዊ ነው፣ ወይንም ደግሞ የኢራናዊ ሰው ነው። በጣም የሚገርም በክፋት በአመፅ ውስጥ የታሰረ ሰው፣ እኔ መንፈስ ነኝ ብሎ የሚያስብ ሰው ነው። ይሄን ሰው ደግሞ በ millions የሚቆጠሩ ሰዎች ይሄ ፐርሻዊ የሆነ ኢራናዊ የሆነውን ሰውዬ Prophet ዞሳሰር የሚባለውን ግለሰብ በሚሊየን የሚቆጠሩ ግለሰቦች ይከተሉት ነበር። እሱ ካንቀላፋ ከሞተ በኋላ እንግዲህ መንፈስ ነኝ ብሎ የሚያስብ ሰው ነው የሞተው። ከሱ በኋላ ነው እንግዲህ ቡድሃ ተከትሎት ከመቶ ምናምን ዓመት በኋላ የመጣው። ከቡድሃ በኋላ እንደምታውቁት እነ ላኦትዙ፣ እነ ታኦ፣ እነ ዚን፣ እነ ኮንፌሽየስ እነዚህን የመሳሰሉ በየዘመናት ሁሉ መካከል ተወልደው ይሄ አስተሳሰብና አስተምሮ ወደ ኢትዮጵያ አብያተ ክርስቲያናት እንዴት ሾልኮ እንደገባ፣ ይሄ የኑፋቄ አስተምሮ፣ by the way፣ አስተምሮ ለሰው ልጅ እንዴት ምቹ መሰላችሁ? ኃጢአት አድርገ፣ ዘሙተ፣ ሰርቀ፣ ዋሽተ፣ ግፍ፣ በደል፣ አመፅን አድርገ ወደ ቤተ ክርስቲያን ስትሄድ guilty conscience አይሰማም። የሚወቅስ መንፈስ የለም። Because እኔ መንፈስ ነኝ ብለህ አስበሃል። እኔና እግዚአብሔር አንድ ነኝ የሚል አስተሳሰብ ስላላቸው ምንም አይነት የሚወቅስ መንፈስ የላቸውም። ስለዚህ ምንም ችግር የለባቸውም። Already አንተ sealed ነህ፣ ነገር በክርስቶስ እንትን በመንፈስ ዓለም የተጠበቀ ነው ብለው ስህተት ትምህርትን ስል መጽሐፍ ቅዱስ መዳናችሁን ዕለት ዕለት ፈጽሙ ይላል። አያችሁ። ስለዚህ ቀኑ እያለፈ ነገሮች ሁሉ እየተቋጩ በሚሄዱበት በዚህ በመጨረሻው ዘመን ሰዎች ወደ እግዚአብሔር፣ ወደ መስቀሉ፣ ወደ ሞቱ፣ ወደ ትንሣኤው አይተው ንስሐ እንዳይገቡ በሰው አይምሮና በሰው ልብ ላይ አዚምና ድንዛዜን የሚያመጣ አስተምሮ ነው። እግዚአብሔርን የሚቃወም፣ kingdom ኡን የሚቃወም፣ የክርስቶስን ትንሣኤ የሚቃወም፣ because መንፈስ የሆነውን እግዚአብሔርን እኔ መንፈስ ነኝ ብለው የእግዚአብሔርን ስፍራ የሚተካ አስተምሮ። ይሄ አስተምሮ ወደ ቤተ ክርስቲያን ሾልኮ ገብቷል። ቸርቾቻቸው ስትሄዱ በጣም የሚገርም ነገር ልንገራችሁ። ቤተ ክርስቲያናቸው እንኳን ስትሄዱ የነሱ ወንበርና የሌላው እንኳን አገልጋይ ወንበር እኩል አይደለም። እነሱ ከሌላው ከፍ ያለ ስፍራ ላይ ነው የሚቀመጡት። እንደዚህ አንጋጣችሁ ወደ ላይ እንድታዩቸው። ለምን? በህዝቡ ላይ እነሱ ራሳቸውን አምላክ አድርገው ስለሳሉ ማለት ነው። ኢትዮጵያ ውስጥ በ1987 ዓመተ ምህረት ላይ ነው እነ ቶማስ ምትኩ ለመጀመሪያ ጊዜ ሰው መንፈስ ነው የሚለውን አስተምሮ ወደ ኢትዮጵያ አሽልኮ ያገቡት። እንግዲህ በጣም በብዙዎች ዘንድ የሚወደድ የተከበረ ትልቅ የሚባል አገልጋይ ነው ቶማስ ምትኩ፣ ታውቁታላችሁ። ሰው መንፈስ ነው የሚለውን አስተሳሰብ ይሄን አስተምሮ ወደ ኢትዮጵያ 1987 ዓመተ ምህረት ላይ ነው ይዞ የገባው ይሄን አስተምሮ። እና ይሄን ነገር በማድረጉ ከአብያተ ክርስቲያን ብዙ ሰልፍ፣ ብዙ ውጊያ ተነስቶበት ነበረ። Finally እኔ እንደውም እንደሰማሁት እንዳለኝ መረጃ ወደ ማበድ ሁሉ ደረጃ ደርሰው ነበር። የሚገርማችሁ እንዲህ አይነት አስተሳሰብና እንዲህ አይነት አስተምሮ የሚከተሉ ሰዎች finally ወደ እብደት ዓለም ነው የሚገቡት። መንፈሳዊ ሰዋዊ ያልሆነ ከመንፈስ ዓለም ስውር እጅ ነው የሚመታቸው። ለምን መሰላችሁ? ከእግዚአብሔር ጋር ነው የሚጋጩት። ከእግዚአብሔር ዓለም ጋር ነው የሚጋጩት። እግዚአብሔር ክብሩን ለሌላ ምስጋናውንም ለተቀረጹ ምስሎች የሚሰጥ አምላክ ስላልሆነ እግዚአብሔር በክብሩ በዘመናት ሁሉ መካከል በፍጹም አይደራደርም። ስለዚህ ይሄንን አስተምሮ በደንብ መቃወም መቻል አለብን። እግዚአብሔር በዚህ ውስጥ አይከብርም። ሌላ ይሄንን እነ ጃፒ፣ ቶማስ ምትኩ፣ ሐዋርያው ዘውዴ፣ ሮን ማሞ፣ ኃይሉ ዮሐንስ፣ እነዚህ የምጠራቸው ግለሰቦች በጠቅላላ ይሄ ሰው መንፈስ ነው የሚለውን አስተምሮ ወደ ኢትዮጵያ አብያተ ክርስቲያን፣ ወደ ministry ዎች፣ ወደ ቸርቾች አሽሉከው የኑፋቄን አስተምሮ ያስገቡ ግለሰቦች ናቸው። እነዚህን ሰዎች ልትጠነቀቋቸው ያስፈልጋል። ይሄ የአጋንንት ትምህርት ነው። የክፉ የጥልቅ አስተምሮ ነው። እግዚአብሔር የማይከብርበት ትምህርት ነው። ስለዚህ እኛ ፊት ለፊት ስማቸውን ጠርተን በድፍረት የምንናገረው እግዚአብሔር ስለማይከብርበት ነው። እኔ እንዳውም እኔ አልሰማሁም። ነገር ግን የእግዚአብሔር ሰው ነቢይ በረከት ተካ ግለሰቦች ይሄንን ትምህርት የሚያስተምሩ የሚማሩትም ወደ ሲኦል ሲገቡ አይቻለሁ ብሎኛል። እግዚአብሔር አይኖቹን ከፍተው ወደ ሲኦል፣ ወደ ጥልቁ፣ ወደ እሳት ባህር ሲጣሉ እግዚአብሔር አምላክ አሳይቶታል። ስለዚህ የሰማይ አምላክ እግዚአብሔር ነፍሳት እንዳይጠፉ ስበክ፣ አስተምር ብሎ ይሄንን ሸክም ሰጥቶታል። ስለዚህ ቶማስ ምትኩን የሚያህል የ deliverance አገልጋይ፣ እግዚአብሔር ይጠቀምበት የነበረ ሰው፣ በዘመኑ የሚገርም የትንቢት dimension የነበረው ሰው ነበረ ቶማስ ምትኩ። እና finally ሰው መንፈስ ነው የሚል አስተምሮ። ለዚህ ነው by the way በጣም የሚገርም ነገር ልንገራችሁ። ሐዋርያው ታምራት ታረቀኝም the same ይሄ ሰው መንፈስ ነው የሚል አስተምሮ ውስጥ ያለ ግለሰብ ነው። እኔ በሐዋርያ በነቢይነቱ ምን ያህል ይቀበለው by the way official ይሄን መናገር በዛ በነቢይ ታምራት ታረቀኝ ዙሪያ እኔ ያየሁትም ራእይ ስላለ ማለት ነው። እና አንዳንዶቹ literally በእግዚአብሔር kingdom ውስጥ ተሰውረው የጥልቁን የመናፍስቱን ዓለም kingdom የሚያገለግሉ ግለሰቦች አሉ። የተቀቡ፣ mission የተቀበሉ፣ የ secret society ን ሐሳብና ዓላማ የሚያራምዱ የተሰወሩ። Last ነግሬያቸዋለሁ። እያገለገልን እግዚአብሔር አምላክ ነቢይ ተብለው የነቢይነት ማዕረግ ተቀብለው የግብረ ሰዶም አባል የሆኑ ግለሰቦች አሉ። በስማቸው እግዚአብሔር አሳይቶኛል። ግለሰቦችን አይቻለሁ። ጊዜው ሲደርስ ስማቸውን ጠርቼ official እናገራለሁ ብያቸዋለሁ። ነቢይ ነው ሄዳችሁ እጅ የግብረ ሰዶም መንፈስ ይጭንባችኋል። ሄዳ አንዳንድ ዘማሪዎች ሲጭኑባችሁ የዝሙት መንፈስ ነው የሚጭኑባችሁ። ስለዚህ መጠንቀቅ መቻል አለባችሁ። የመጨረሻው መጨረሻ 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 ዘመን ላይ ነው ያላችሁ። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። አንድ ሰው ቀን ቀን ክርስቶስን የሚመስል ሕይወት እየኖረ ማታ ማታ እንደ ጅብ በየመሸታ ቤት የሚያመሽ ከሆነ፣ በየእርክሰት ቤት፣ በየ night club ኡ፣ በየጭፈራ ቤት፣ በየሺሻ ቤት ውሎና አዳሩ የሚሆን ከሆነ ሰውየው behind drive የሚያደርገው የጥልቁ spirit አለ ማለት ነው። ክፉ መንፈስ አለ ማለት ነው። ስለዚህ ይህንን ነገር understand ማድረግ መቻል አለባችሁ። ሰው መንፈስ ነው የሚል አስተምሮ የሰይጣን ትምህርት ነው፣ ኑፋቄ ነው፣ እግዚአብሔር የማይከብርበት አስተምሮ ነው። እኔና እግዚአብሔር በፍጹም አንድ ልንሆን አንችልም። እሱ ፈጣሪ ነው፣ እኔ ፍጡር ነኝ። እሱ አምላክ ነው፣ እኔ ሰው ነኝ። እሱ ጌታ ነው፣ የጌቶችም ጌታ ነው፣ የአማልክቶች ሁሉ አምላክ ነው እግዚአብሔር። ስለዚህ ይሄንን በደንብ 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 understand ማድረግ መቻል አለባችሁ። ስለዚህ ነቢይ ታምራት ታረቀኝ ሰው መንፈስ ነው የሚል አስተምሮ ያለው ግለሰብ ነው። ጃፒ the same እንደዛ። በጣም የሚገርመው እኛ አንታመምም ይላሉ፣ ግን ብዙዎች ታመው ሆስፒታል ለሆስፒታል በየእንትኑ ይኸውላችሁ። አንዳንድ ጊዜ logic ን መካድ በጣም አይቻልም። Logic ን መካድ የለባችሁ። እምነት ጥሩ ነው። እምነት በጣም ደስ ይላል። እምነት ነገሩን ከነገሩ በላይ ማመን ይቻላል እንጂ logic ኡን መካድ አይቻልም። ለምሳሌ እግዚአብሔር አምላክ የ nation አባት እንደሚያደርገው ለአብርሃም የተስፋን ቃል ሰጥቷል። እግዚአብሔር አምላክ አብርሃምን ከካራን ጣዖት ከሚመለክበት ከባዕዳን ምድር እግዚአብሔር ሲያወጣው አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። አብርሃም ወጥቷል። ነገር ግን የተስፋው ቃል በመዘግየቱ ምክንያት የሴት ወጉ ከሳራ ተወስዷል። የእሱም ደግሞ ጉብዝናው በሽምግልና ተተክቷል። ይሄ logically reality ነው። ይሄ truth ነው። ይሄንን መካድ አይቻልም። አያችሁ። ነገር ግን የአብርሃም እምነት ከነገሩ በላይ እግዚአብሔር ሊሰራ እንደሚችል፣ ሙት የሆነውን የሳራ ማህፀን ሊያስነሳ እንደሚችል አብርሃም ስላመነ የአብርሃም እምነት እግዚአብሔርን አንቀሳቅሶ እንደ ተስፋ ቃሉ ይስሐቅን ሰጥቶታል። አያችሁ፣ ምን መሰላችሁ? ክርስቲያን ስለሆንክ አትታመምም ማለት አይደለም። በሽታ ሊመጣ ይችላል። ውጊያ ሊኖር ይችላል። ፍላጻ ሊኖር ይችላል። ቀስት ሊኖር ይችላል። Whatever ብዙ ነገር ወደ ህይወት፣ ወደ ትዳር፣ ወደ ጤንነት ሊመጣ ይችላል። ያ ነገር ግን መጣ ማለት ያ ነገር አንተን ያጠፋል ማለት አይደለም። ከነገሩ በላይ አምነህ ነገሩን reject ማድረግ ትችላለህ። ከነገሩ እስራት ነፃ መውጣት ትችላለህ እንጂ እኔ መንፈስ ነኝ አልታመም። መንፈስ ማለት የማይጨበጥ የማይዳሰስ spirit ማለት ነው። መንፈስን በመንፈሳዊ አይኖቻችሁ ብቻ ነው ማየት የምትችሉት። ስለዚህ ሰዎቹ መንፈስ ነን ይላሉ፣ ግን በስጋ ይመላለሳሉ። እንደ ሰው ይበላሉ፣ ይጠጣሉ፣ እንደ ሰው ይመላለሳሉ፣ እንደ ሰው ስሜት አላቸው፣ እውቀት፣ ፍቃድ አላቸው። ተመልከቱ፣ ግን መንፈስ ነን ይላሉ። ይሄንን ኑፋቄ የስህተት ትምህርት ወደ ቤተ ክርስቲያን አሹልከው ያስገቡበት ምዕመኑን control ለማድረግ ነው። ህዝቡን ወደ ሲኦል ለማከማቸት ነው። ምናልባት እነዚህ ሰዎች በደንብ ብትመረምሯቸው፣ ምናልባት እነዚህ ሰዎች የነ ሶቅራጠስን፣ የነ ፕሌቶን፣ የነ Prophet ዞሮአስተርን፣ የነ ቡድሃን፣ የቡዲዝምን እምነት ከሚከተሉ ጎራ ልታገኟቸው ትችላላችሁ። ስለዚህ ይሄ ክርስቶሳዊ የሆነ አስተምሮ አይደለም። ከተሰበከላችሁ እውነት ከሆነው ከክርስቶስ ኢየሱስ ውጪ የሚሰበክ የትኛውንም አስተምሮ እንዳትቀበሉ፣ እንዳትቀበሉ። Even እንኳን እኛ ስንነግራችሁ የምንነግራችሁ በእኛ ላይ dependent የሆነ እምነት እንዲኖራችሁ አይደለም። እኛ የምንነግራችሁ የእውነት የሆነውን ቃል በፊታችሁ ገልጠን ስናስተምር ይሄ የእውነት ቃል እውነት መሆኑን አምናችሁ ከሞተላችሁ ከክርስቶስ ኢየሱስ ጋር ህብረት እንድታደርጉ ነው። ከክርስቶስ ጋር እንድትጣበቁ ነው። የሞተላችሁ አዳኝ አለ፣ የተዋረደላችሁ፣ የተገረፈላችሁ፣ የተሰቀለላችሁ፣ የተቀበረላችሁ፣ በሶስተኛ ቀን ከሙታን የተነሳ አምላክ አላችሁ። ሌላ ምንም አምላክ አያስፈልጋችሁ። ራሳቸውን በሕዝብ ላይ አምላክ አድርገዋል። የከበሬታ ስፍራ ይፈልጋሉ። ከሆነ somebody ጋር መቀላቀል አይፈልጉም። የሆነ ቆጥበው ነው የሚያወሩት። አለባበሳቸው ይለያል። የሚነዱት በጣም ውድ መኪና no እነግርሃለሁ። እንኳን እሱ አይደለም ማንም ይሄ ጠምጣሚ እንኳን ውድ የሚባል መኪና ሊነዳ ይችላል። ስለዚህ መለኪያው እሱ አይደለም። መለኪያው የእግዚአብሔር ቃል ደግሞ ሰው መንፈስ ነው ለሚለው ለእግዚአብሔር ቃል መፈቻ ያለበት መፈታት ያለበትም በራሱ በእግዚአብሔር ቃል እንጂ ከሆነ ከፍልስፍና ከቡዲዝም መጽሐፍ ላይ ጎትቶ አምጥቶ ሊያስረዳህ ቢሞክር መስማት የለብህም። የእግዚአብሔር ቃል የሚፈታው በራሱ በእግዚአብሔር ቃል ስለሆነ ማለት ነው።
Man is spirit ብለው የሚያምኑ የሚያስተምሩ ሰዎች፣ ሰው መንፈስ ነው ብለው የሚያስተምሩ ሰዎች፣ እንደዚሁም አውቀውም ይሁን ሳያውቁ ይህንን ትምህርት ተቀብለው በዚህ ትምህርት መንገድ የፈሰሱ ሰዎች በአጠቃላይ እኔ ያየሁትን ነው የምነግራችሁ፣ ሲኦል ሲገቡ ነው ያየሁት። ለዚህ ነው ከ prophet ጋር በምንገናኝበት ጊዜ እግዚአብሔር እንደዚህ ብሎኛል ብዬ ነገርኩት እና በጣም by the way prophet በጣም የምወድለት ነገር ይሄ ነገር እንደ እግዚአብሔር ቃል እንዴት ነው የሚለውን ከእሱ ጋር አወራ። አንዳንድ ያያችሁ ሰዎች የሆነ ነገር ስትሏቸው የሆነን ሰው ስለሚወዱት ወይ የሆነን ሰው follow ስለሚያደርጉት እንድትነኩባቸው አይፈልጉም። ይሄ የሰው በጣም በጣም wrong የሆነ ባህሪ ነው። Every ነገር መዳኘት ያለበት መታየት ያለበት እንደ እግዚአብሔር ቃል ነው። ዛሬ ሰፋ ባለ መንገድ ነው የእግዚአብሔርን ቃል አብረን የምንመለከተው። Every ነገር መጽሐፍ ቅዱስ ወደ መልእክቴ ከመግባቴ በፊት አንድ የእግዚአብሔርን ቃል specially ሰው መንፈስ አይደለም የሚለውን ሐሳብ ለእናንተ ከማድረሴ በፊት አንድ የእግዚአብሔር ቃል ላነብላችሁ እፈልጋለሁ። አንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 11 ላይ በጌታ በኢየሱስ ስም አነባለሁ። እንደዚህ ነው የሚለው፣ ማንም ሰው ይኸውላችሁ፣ ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ይላል። አሁን every የምናነሳውን ነገሮች በዚህ ቃል ላይ ነው ማለት ነው። በቃ depend ሆነን መነሻችንንም መሀላችንም መጨረሻችንም ይሄ ቃል ሆኖ ነው የምንነጋገረው ማለት ነው። ማንም ሰው እኔ አይደለም የምለው፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ የእግዚአብሔር እስትንፋሳዊ ቃል ነው ብላችሁ የምታምኑ ከሆነ እኔ በረከት ተካ ነኝ፣ ነቢይ ጆሲ አጠገብ ያለ ሌላም ሰው በዚህ ሀሳብ ላይ የሚናገር ሰው ሊኖር ይችላል። ማንም ሰው ማለት ነው። ማንም ሰው ሲናገር መጽሐፍ ቅዱስ እንደዚህ ነው የሚለው፣ እንደ ማን ቃል ይናገር? እንደ እግዚአብሔር ቃል ይናገር ነው የሚለው። ስለዚህ ሰው መንፈስ ነው፣ መንፈስ አይደለም። ትላንት አንስቻለሁ። ሰው ይበራል አይበርም፣ something ሌላ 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 ነገር። ከተማችን ላይ የበዙ ዱርዬ ነቢያቶች አሉ። ፎቶ አነሳለሁ አላነሳም የሚሉ ወንበዴዎች ሲያነሱ ምንም ችግር የለውም፣ እንደ እግዚአብሔር ቃል ይታያል ማለት ነው። አይደለም እንዴ? ማንም ሰው የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለው። አይታችኋል። የእግዚአብሔር ቃል ጴጥሮስ ላይ የሚናገረውን ቃል seriously እንድትወስዱ ትፈልጋለሁ። በዚህ ቃል ላይ ካልተስማማን የእግዚአብሔር ቤተሰቦች የምናወራው ነገርን ሁሉ አንግባባበትም። ለምን ሲባል መሰረት ስለሌለን ማለት ነው። ስለዚህ ነቢይ በረከት ተካ ስላወራ አይደለም ወይ የሆነ ሰውዬ ስላወራ ስላላወራ አይደለም። እኔ ወደ ራሴ ልስባችሁ አይደለም የመጣሁት። የሆነ ሰውም ለመሳደብ አይደለም፣ የሆነ ሰው ለመቃወም አይደለም፣ ለማስተማር፣ ለመገሰጽ፣ አቅጣጫ ለማሳየት እግዚአብሔር ሲኦል ይገባሉ ስላለ የእግዚአብሔር ቤተሰቦች ከይኸው ሲኦል እሳት ውስጥ ይገባሉ ስላለኝ ለመመለስ ነው የመጣ ነው። ስለዚህ የምንናገረውን ነገር እንደ እግዚአብሔር ቃል ነው የምንዳኘው ማለት ነው። የሆነ ሰው ብድግ ብሎ የእግዚአብሔር መቅደስ ላይ ፎቶ አነሳው፣ ቪዲዮ አወረድኩ፣ download አደረግኩ ብሎ ሲቀባጥር አንድ ቦዘኔ ቦዘኔነቱን የምናረጋግጠው እንዴት ነው?
Witchcraft ነው ይሄ።
ያ እንዴት ነው የምናረጋግጠው? የእግዚአብሔር ቃል ላይ የሌለ ነገር ነው። የእግዚአብሔር ቃል ላይ የነበሩ ነቢያቶች እውር ያበሩ፣ አንካሳ ያዘለሉ፣ የሞተ ያስነሱ ነበሩ። ዘንድሮ ከተማችን ላይ እኮ የበዙ ወንበዴዎች አጋንንት ማስወጣት አይደለም የማስወጣት ሀሳቡ የላቸውም። በእርግጥ አጋንንቱ ወይ ያስወጣቸዋል ወይ ይደባድባቸው ይሆናል ልክ ሐዋርያት ስራ ላይ እንዳለው ቃል እንጂ እነሱም አይዳፈሩትም፣ እንደዚህ አይነት ነገር ውስጥ አይገቡም። ገብቷቸዋል። ስለዚህ ነብይ ሲባል እንደ እግዚአብሔር ቃል ነው ማለት ነው። ነቢያቶች ምን አደረጉ? አስተማሩ፣ ገሰጹ፣ አይደለም እንዴ? አጋንንት አስወጡ። ሐዋርያቶች ምን አደረጉ? ስለዚህ በዚህ መንፈስ ነው መነጋገር ያለብን ማለት ነው። ስለዚህ ፎቶ አወረድኩ፣ download አደረግኩ፣ መንፈስ ነኝ፣ አምልኩኝ፣ ወንበሬ ትልቅ ይሆንልኝ ብለው የሚዘባርቁ ሰዎችን ምንይዘው በእግዚአብሔር ቃል ነው። Even እኔ ከሳትኩ የሚያዘው በምንድን ነው? በእግዚአብሔር ቃል ነው። ትክክልም ስናገር እግዚአብሔር ተናግሮኛልም ስል እንደ እግዚአብሔር ቃል ስናገር እኔ ትክክል ነኝ ማለት ነው። እንደ እግዚአብሔር ቃል ካልተናገርኩ ደግሞ ትክክል አይደለሁም ማለት ነው። ስለዚህ የኛ መጽሐፍ እንደሚናገር የሃይማኖታችን ጀማሪና ፈጻሚ አለ ማለት ነው። ስለዚህ የእግዚአብሔር ቃል እውነት ነው።
አሁን ጉዳዩን ከኔ ጋር እንዳታገናኙ፣ ጉዳዩን ከነቢይ ጋር እንዳታገናኙ፣ ጉዳዩን ከእግዚአብሔር ቃል ጋር ነው ማገናኘት ያለባችሁ። በዚህ መሰረት ከተነጋገርን የሳታችሁ ሰዎች ትመለሳላችሁ። አሁን ነቢይ ሲናገር ነበር አይደለም? ይሄንን ትምህርት በማስተማር ታዋቂ የሆኑ ገንዘብ የሰበሰቡ ምናምን ምናምን ሰዎች ጉዳዩን የግለሰብ ጉዳይ እንዳታደርጉት። እንደዚህ ካሰባችሁ መመለስ አትችሉ። መመለስ የምትችሉት ራሳችሁን ከእግዚአብሔር ቃል ጋር ተመልከቱ። የእግዚአብሔር ቃል መስታወት ነው አይደለ? ስለዚህ ከኔ ጋር እንዳትተያይ ማለት ነው። ራስን ከእግዚአብሔር ቃል ጋር አስተያይ። አሁን የነዚህ ሰዎች ትምህርት ሰለባ የሆኑ ሰዎች አሉ። እኔ በዚህ ምድር ላይ ሰው መንፈስ ነው፣ ሰው መንፈስ ነው የሚሉ ሰዎች ናቸው ወደ ሚዲያ ወጥተው የሚናገሩት እንጂ ነባር ጤነኛ የሆነ የእምነት ትምህርት ያላቸው ሰዎች፣ ሰው መንፈስ አለው፣ ነፍስ አለው፣ ስጋ አለው የሚለውን ጤነኛ የሆነ ትምህርት የሚያስተምሩ ሰዎች እኔ ብዙ ሰምቼ አላውቅም ሚዲያ ላይ ወጥተው ሲያስተምሩ። ስለዚህ generation ኑ የእግዚአብሔርን ቃል ከፍቶ ስለማያነብ ወይም ደግሞ ከእግዚአብሔር ቃል ጋር ያለው ህብረት ጤነኛ ስላልሆነ ይሄ ትምህርት ጭንቅላት ውስጥ ገብቷል። ስለዚህ አንዳንድ ሰዎች አሁን እነሱ የሚሉት ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል እያሉ comment የሚያደርጉ ሰዎች አሉ። ይሄ foolishness ነው። ስታወራኝ እንደ እግዚአብሔር ቃል አውራኝ ማለት ነው። አሁን እኔም ስናገራችሁ እንደ እግዚአብሔር ቃል ነው የምናገራችሁ። ስቃወም እንደ እግዚአብሔር ቃል ነው የምቃወማችሁ። አቅጣጫ ሳሳይ እንደ እግዚአብሔር ቃል ነው ማሳያችሁ። ይሄ መሰረታችን ከሆነ የሳታችሁ ሰዎች ትመለሳላችሁ። ይሄ መሰረታችን መዳኛችን ከሆነ፣ በእግዚአብሔር ቃል ግን ማታምኑ ሰዎች ከሆነ ሄደ ዞራስተር ፍልስፍና ላይ፣ ሄደ ቡዲዝም ላይ ተለጥፈ ግን ካለ ከኔ ጋር ልንግባባ አንችልም ማለት ነው። ስለዚህ በጣም ለሁላችሁም ክብር አለኝ። ማንንም ሰው አልጠላም። ወንድሞቼ ግን ገሃነም እንዲገቡ አልፈልግም። በዚህ የዚህ ትምህርት ሰለባ አንዳንዶች አውቀው የሳቱ ሰዎች አሉ። እኔ እንደው እነሱ ፈቅደው አውቀው ነው። አንዳንዶች ግን እውነተኛ ጤነኛ ሰው ልሳን እየተናገረ ስለተናገረ፣ ትንቢት እየተናገረ ስለተናገረ አሃ እውነት ነው ወይ ደግሞ የመንፈሳዊ እውቀት እድገት መስሏችሁ የሳታችሁ ሰዎች፣ እግዚአብሔር የነገረኝ ነገር በሚዲያም ላይ ወጥቼ ዋጋ ከፍዬ፣ አሁን ይሄንን ስንናገር ብዙ ነገር ሊመጣብን ይችላል። I know። ይሄንንም ዋጋ ከፍለን የምንናገርበት reason ገሃነም ከምትገባ ገሃነም ከምትገቢ በሚል ነው ማለት ነው። ስለዚህ እግዚአብሔር በቀጥታ የተናገረኝ ነገር ሰው መንፈስ ነው ብሎ የሚያምን፣ የሚያስተምር፣ ያስተማረ፣ አንዳንዶች ደግሞ አስተምረው ከዛ በኋላ ትተውት ዞር ያሉ ሰው፣ ንስሐ ያልገባ ሰው፣ ንስሐ የገባ አይደለም ኃጢአቱን የሚናዘዝ ይለማል ነው የሚል የእግዚአብሔር ቃል። ስለዚህ እንዲህ ያልክ ሁላ ማለት ነው ንስሐ እጅህን አንስተህ ከፍ አድርገህ በእግዚአብሔር በአምላክ ፊት ንስሐ ካልገባ ሲኦል ስትገቡ አይቻለሁ። እንደዚህ ቀጥ ብላችሁ ሲኦል ስትገቡ አይቻለሁ። ሲኦል ስትገቡ አይቻለሁ። እኔ ዶክተር አብይ ወደ ስልጣን ከመምጣቱ በፊት ዩቲዩብን ሄዳችሁ ማየት ትችላላችሁ። አብይ አህመድ አሊ የሚባል ሰው ነው ይሄን ሀገር የሚመራው ብዬ prophecy አምጥቻለሁ። እሱ ከተሾመ በኋላ አይደለም፣ በሚዲያ ላይ አይቼው ሳላቅ ማለት ነው። እግዚአብሔር የተናገረኝ ነገር አንድ ሰው ነቢይ በረከት ተካ እንደዚህ ብለህ ይሄ ቃል አልተፈጸመም የሚለኝ ሰው ወደ እኔ መምጣት ይችላል። ትንቢት ተናግሬ ያልተፈጸመ ነገር የለም። ስለዚህ ገሃነም ችግሩ ግን አሁን ሌሎቹ ትንቢቶች ተፈጸመ ምስክርነት አለ። ገሃነም ግን ከገባ በኋላ እኔ ብትመሰክርልኝ ጥቅም የለኝም። ስለዚህ አንተም ተመለስ፣ ሲኦል አትግባ፣ ለእኛም አክሊል ሊሆነን ማለት ነው። ስለዚህ ሰው መንፈስ ነው ብሎ የሚያምን ሰው መጀመሪያው ንግግሬም በዚህ ነው። እግዚአብሔር ተናግሮኛል፣ ገሃነም ነው የሚገቡት። ቀጥታ ሲገቡ ነው ያየሁት ማለት ነው።